ክብር ሁሉ ለኢየሱስ ይሁን። ዛሬ ጌታ እግዚአብሔር በመንፈሴ ወደ ውስጤ ያከበደው አንድ መልእክት አለ። በዚህ በቤቴል ቲቪ ላይ በሚዘሩ ሰዎችና ቀኝ እጃቸውን እየሰጡን በእግዚአብሔር መንግስት ላይ ይህንን አገልግሎት እንድንቀጥል፣ ይህንን ስርጭት እንድንቀጥል እያበረታችሁን ያላችሁ በጸሎታችሁና እንዲሁም ደግሞ በገንዘባችሁ እየደገፋችሁ ለነበራችሁ የጌታ የኢየሱስ ክርስቶስ ጸጋ ይብዛላችሁ። ጌታ እግዚአብሔር ዛሬ ወደ ውስጥ ያመጣው ይህ መልእክት አለ። ይህንን መልእክት ለትንሽ ደቂቃዎች እናገርና እጸልያለሁ። እግዚአብሔርም ወደ ውስጥ ያመጣውን ሸክም ደግሞ አካፍላችኋለሁ። በዚህ በነገስት ምዕራፍ ሁለተኛ ነገስት ምዕራፍ 4 ከቁጥር 1 ጀምሮ የእግዚአብሔር ቃል እንዲህ ይላል። ከነቢያት ወገን ሚስቶች አንዲት ሴት ባሌ ባሪያ ሞቷል፣ ባሪያም እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ፣ ባለዕዳም ልጆቼን ለባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች። ኤልሳም አደርግልሽ ዘንድ ምን ትሻያለሽ? በቤትሽስ ያለውስ ንገሪኝ አላት። እርሷም ለእኔ ባሪያህ ከዘይት ማሰሮ በቀር በቤቴ አንዳችም የለኝም አለችው። እርሱም ሂጂ ከጎረቤቶችሽ ሁሉ ከሜዳም ባዶ ማድጋዎችን ተዋሺ፣ አታሳንሺው አላት። ገብተሽም ካንቺና ከልጆችሽ በኋላ በሩን ዝጊ፣ ወደዛም ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውን ፈቀቅ አድርጊ አላት። እንዲሁም ከእርሱ ሄዳ በሩን ከእርሷ ከልጆቿ በኋላ ዘጋች። እርሷም ማድጋዎቿን ወደ እርሷም ያመጡ ነበር፣ እርሷም ትገለብጥ ነበር ይላል። ቁጥር 6 እንዲህ ይላል፣ ማድጋዎቹ በሞሉ ጊዜ ልጇንም ደግሞ ማድጋ አምጣልኝ አለችው። እርሱም ሌላ ማድጋ የለም አላት። ዘይቱም ቆመ ይልና ቁጥር 7 እንደዚህ ይላል፣ መታም ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን ሽጪ፣ ለባለዕዳውም ክፈይ፣ አንቺና ልጆችሽ ከተረፈው ተመገቡ አላት። ጌታ ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች በቤቴል ቲቪ ቻናል እንዲሁም በዩቲዩብ ይህንን መልእክት የምትመለከቱ ጌታ ኢየሱስ ክርስቶስ ወደ ውስጥ ይህንን ሐሳብ በመንፈሴ ከብዶ ስለመጣ ይህንን ቃል አገለግላችኋለሁ። በዚህ ክፍል ላይ መለኮታዊ የእግዚአብሔርን ጣልቃ ገብነት ታያላችሁ። እግዚአብሔር በእናንተ ነገር ላይ ጣልቃ ይገባል። ይህ ክፍል የምታዩት ክፍል ከነቢያት ወገኖች ሚስቶች አንዲት ሴት ወደ ኤልሳ መጥታ በእግዚአብሔር ፊት በእግዚአብሔር ሰው ፊት ጮኸች። ባሪያ እግዚአብሔርን ይፈራ ነበር፣ አሁን ግን ሞቷል። ባለዕዳ መጥቶ ልጆቼን ሊወስድ ነው። ስለዚህ ባለ ባሪያ የእግዚአብሔር ሰው እግዚአብሔርን አገልግሎ ነው ያለፈው። ቤቴ ውስጥ ግን ባለዕዳ መጥቶ አስጨንቆኛል። ቤቴ በጨለማ ተከበዋል። ቤቴ በሐዘን ተከበዋል። ስለዚህ አንተ የእግዚአብሔር ሰው ነህ፣ መፍትሄ አለ። ይህም ሰው እግዚአብሔርን አገልግሎ ነው ያለፈው። ከመጣብን ወጀብ ከመጣብን አዋጅ የሚታደግ ቃል አንተ አፍ አለ፣ አንተ እጅ አለ ብላ መታ በነቢዩ ፊት ጮኸች፣ ወደቀች ይላል። የሚገርም ነገር ነው። ይቺ ሴት ባሏ እግዚአብሔርን በመፍራትን ዘርቶ ነው ያለፈው። በእግዚአብሔር ፊት መልካም ነገር አድርጎ ነው። አንደኛ እግዚአብሔርን አገልግሎታል። ሁለተኛ ዘርቶ ያለፈው ደግሞ እግዚአብሔርን መፍራት ነው። ወገኖቼ በዚህ በቤቴል ቲቪ ቻናል ሆናችሁ የምትሰሙን የእግዚአብሔር ቤተሰቦች እግዚአብሔርን አገልግሎ የወደቀ የለም፣ ቤቱን ሰርቶ የተዋረደ የለም። እግዚአብሔር ርስቱን ለመላገጫ አሳልፎ አይሰጥም። ይቺ ሴት ባሏ ሞቷል፣ ቤቷ ባዶ ነው፣ ባለዕዳ መጥቷል፣ ዙሪያዋ ጨልሟል፣ መፍትሄ የላትም፣ ሚረዳት የለም፣ ጣልቃ ሚገባላት የለም። ግን ቤቷ ውስጥ ዛሬ መለኮታዊ ጣልቃ ገብነት ሊሆን ወደ እግዚአብሔር ሰው ጮኸች። የእግዚአብሔርም ሰው ምሪት ነው የሰጣት። ምንድነው እጅሽ ላይ ያለው? ምንድነው ቤትሽ ውስጥ ያለው ብሎ ጠየቃት። ምንድነው ቤትሽ ውስጥ ያለው ብሎ ሲጠይቃት ባዶ የዘይት ማድጋዎች ናቸው ብላ መለሰችለት። በእንግዲህ ሂጂና ከጎረቤት ተዋሺ፣ ከጎረቤት ተበደሪ አላት። ሄዳ ከጎረቤት እና ከሜዳው ሰበሰበች። በሩን ዝጊ አላት ይላል። የሚገርም ነው። ባዶ ማድጋዎችን ነው የሰበሰበችው። እኔ አምናለሁ ዛሬ እግዚአብሔርን አገልግሎ የወደቀ የለም። በችግር ዘመን፣ በጨለማ ዘመን፣ በክፉ ዘመን ያገለገልሽው እግዚአብሔር አይጥልሽም። ያገለገልከው እግዚአብሔር ለመጣ በላተኛ አሳልፎ አይሰጥሽም። ያገለገልከው እግዚአብሔር ጣልቃ ይገባልሃል። ክብር ሁሉ ለኢየሱስ ይሁን። በዚህ በቤቴል ቲቪ ላይ ይህን ሰባቱን ስምንቱን ወር በጨለማው ዘመን በዚህ ራእይ ላይ በዚህ በእግዚአብሔር መንግስት ላይ ስትዘሩ የነበራችሁ፣ ስትደግፉን የነበራችሁ፣ ስትጸልዩልን የነበራችሁ እግዚአብሔር አምላክ ያንን ዘር ያየዋል። ያደረጋችሁትን ነገር ያያል። በድርቁ ዘመን ይህ አገልግሎት እንዲለመልም ቀኝ እጃችሁን የሰጣችሁ እግዚአብሔር በመንገዳችሁ ላይ ይወጣል። እግዚአብሔር በእውነት በተቸገራችሁት ነገር ላይ ጣልቃ ይገባል። ይቺ የእግዚአብሔር ሴት ወይም የእግዚአብሔር ሰው ሚስት ነቢዩ እንዳላት ሄዳ አደረገች፣ በሩን ዘጋች። ሁለተኛ መጥታ የሆነውን ተአምር ነው የነገረች። ቤቷ ውስጥ የተገለጠው supernatural glory ነው። Supernatural miracle ነው። መለኮታዊ ተአምራት ነው ቤቷ ውስጥ የሆነው። ባዶ ማድጋዎቿ፣ የዘይት ማድጋዎቿ በዘይት ሞሉ። እውነት ነው ምላችሁ፣ አንተና እኔ ስንጨርስ እግዚአብሔር ይጀምራል። ባዶ ነገሯ በሙላት ተቀየረ። ለምን? ባለቤቷ እግዚአብሔርን መፍራትን ዘርቶ ነው ያለፈው። እግዚአብሔርን አገልግሎ ነው ያለፈው። እመኑኝ፣ ዛሬ አገልግላችሁ ለመንግስቱ ካላችሁ ነገር ቆርሳችሁ ካላችሁ ነገር የሰጣችሁ የእግዚአብሔር ቤተሰቦች እግዚአብሔር ስለ እናንተ ይቆማል። እግዚአብሔር ስለ አንቺ ይቆማል። ቤትሽ ባዶ አይሆንም። መካንነትን እግዚአብሔር ከቤትሽ ላይ ይሰብራል። ከቤትህ ላይ ጭንገፋን ይሰብራል። የሚገርም ነው። ባዶ ማድጋዎች በዘይት ሞሉ። መለኮታዊ ተአምራት ቤቷ ላይ ሆነ። ሁለተኛ ምሪት ነቢዩን ለመጠየቅ ሮጠች። ምን ላድርግ? የተናገርከው ሆኗል አለች። አምናለሁ እግዚአብሔር በዚህ አጭር ዕድሜ ውስጥ በቤተፋጌ በቤቴል ቲቪ ለብዙዎች እግዚአብሔር የአፌን ቃል እየተጠቀመ ተአምራት ሲያደርግ አይቻለሁ። ማኅፀን የሌላቸው ሲወልዱ አይቻለሁ። ዘራቸው የተቆረጠ ዘር የሌላቸው ሰዎች ወልዶ መንታ ይዞ መጥቶ ሲመሰክሩ አይቻለሁ። አምናለሁ። ምንድነው ዛሬ ቤታችሁ ውስጥ ያለው ባዶነት? ልጅ የላችሁ፣ financially breakthrough የላችሁ። ምንድነው ዛሬ ባዶ ነኝ የምትሉ? እግዚአብሔር አገልግላችሁታልና ቤታችሁን በክብር ይሞላል። መጽሐፍ ይላል ሐጌ ምዕራፍ 2 ላይ እንዲህ ይላል፣ ይህንን ቤት በክብር እሞላዋለሁ ይላል። ቤትሽ በእግዚአብሔር ክብር ይሞላል። ቤትህ በእግዚአብሔር ክብር ይሞላል። ቁጥር 7 ላይ እንዲህ አለ፣ መጥታም ለእግዚአብሔር ሰው ነገረችው። እርሷም ሄደሽ ዘይቱን ሽጪ፣ ለባለዕዳም ክፈይ፣ አንቺና ልጆችሽ ከተረፈው ተመገቡ አላቸው ይላል። በችግር ዘመን፣ በደረቅ ዘመን፣ በጨለማ ዘመን እግዚአብሔር ያሻግራል። ቤቱን የሰሩትን አይጥልም። አምናለሁ። በዚህ መልእክት በዓለም ዙሪያ ያላችሁ ሰዎች እየተጽናናችሁ እንደሆነ አምናለሁ። የወደቀውን የሚያነሳ የሳተውን የሚመልስ እግዚአብሔር እንደዚህ ነው የሚላችሁ፣ እኔ እግዚአብሔር ታዳጊያችሁ ነኝ ይላል። ይቺ ሴትን እግዚአብሔር ጣልቃ ገብቶ እግዚአብሔር ክንዱን ዘርግቶ እንዳስጣላት ዛሬም ቤቱን ሰርተሃልና እግዚአብሔር ያስጥልሃል። ከመጣው ቸነፈር ከመጣው መቅሰፍት እግዚአብሔር ያስመልጥሃል። ክብር ሁሉ ለኢየሱስ ይሁን። አንደኛ በቤቷ ላይ በሆነው መለኮታዊ ጣልቃ ገብነት አንደኛ ባዶዋ ነገር በሙላት ተቀይሯል። የእግዚአብሔርን መንግሥት ስትሰሩ እግዚአብሔር ባዶ ነገራችሁን ይሞላል፣ እህል ውሃችሁን ይባርካል። ምንድነው ዛሬ እግዚአብሔር እንዲጎበኛችሁ የምትፈልጉት? ምንድነው ዛሬ የእግዚአብሔር ጣልቃ ገብነት የምትፈልጉ ሰዎች? እግዚአብሔር እንደዚህ ነው የሚላችሁ፣ ጨልሟል ባላችሁበት አዲስ ነገር አደርጋለሁ፣ ብርሃንን አበራለሁ ይላችኋል እግዚአብሔር። ክብር ሁሉ ለኢየሱስ ይሁን። የሚገርም ነገር ነው። ባለዕዳዋ ልጆቿን ባሪያ ሊያደርግ ሊወስድ ሲመጣ እግዚአብሔር ጣልቃ ገባላት። ሁለተኛ እዚህ ክፍል ላይ የምታዩት የእግዚአብሔርን ጣልቃ ገብነት ነው። ለምን? እግዚአብሔርን አገልግሏላ፣ እግዚአብሔርን ቤት ሰርቷልና፣ ለእግዚአብሔር ቤት ስራ ቀኝ እጁን ሰጥቷልና አስቀምጦ የሄደው መታሰቢያና አሻራ ምንድነው ብትሉኝ የእግዚአብሔርን መንግስት መስራቱ ነው። የእግዚአብሔርን መንግስት በምትሰሩ ሰዎች ላይ እግዚአብሔር ጣልቃ ይገባል። ይህ አገልግሎት ይህ ስርጭት እንዲቀጥል ከጉድለታችሁ ካሌላችሁ ባዶነት ዘራችሁን እየዘራችሁ በዚህ በቤተፋጌ ወይም በቤቴል ቲቪ ላይ እጃችሁን ያበረታችሁ የአባቴ ብሩካኖች ለእናንተ ዛሬ ቃል አወጣለሁ። በተጨነቃችሁት ነገር ላይ እግዚአብሔር ጣልቃ ይገባል። ጌታ ኢየሱስ ጣልቃ ይገባል። ክብሩ ለኢየሱስ ይሁን። ሁለተኛ የሆነላት የእግዚአብሔር ጣልቃ ገብነት በቤቷ ላይ ተገለጠ። አንተ እግዚአብሔርን መንግስት ስራ፣ እግዚአብሔር ስለ አንተ ጣልቃ ይገባል። እግዚአብሔር ስለ አንተ ይዋጋልሃል። ክብር ለኢየሱስ ይሁን። ሊወስድባት ከመጣ በላተኛ እግዚአብሔር ቤቷን ታደገ። ዛሬ ቤታችሁን የሚታደግ፣ ጤናችሁን የሚታደግ፣ ከጭንገፋ ከመካንነት እግዚአብሔር ያስመልጣችኋል። ክብር ሁሉ ለኢየሱስ ይሁን። ዛሬ በዚህ መልእክት ለአንድ ሰው አውጃለሁ። የእግዚአብሔርን ጣልቃ ገብነት ታያላችሁ። በምትሰሩበት ቢዝነስ፣ በምትኖሩበት ምድር ላይ እግዚአብሔር ስላንቺ ስላንተ ጣልቃ ይገባል። ክብር ሁሉ ለኢየሱስ ይሁን። ሶስተኛውና የመጨረሻው እግዚአብሔር እዚህ ቤት ውስጥ ያደረገው ምንድነው ስትሉ በተትረፈረፈ ነገር መጣ። በሚትረፈረፍ ነገር እግዚአብሔር በቤቷ ውስጥ ተገለጠ። የሚገርመኝ ቃል ነው። ምንድን ያላት? ለባለ ዕዳው ክፈይ፣ አንቺና ልጆችሽ ከተረፈው ተመገቡ አለ። በተትረፈረፈ ነገር እግዚአብሔር መጣ። ትላንትና ባዶነቷ ነበር ሲሰበክ የነበረው። ትላንትና ጉድለቷ ነበር ሲነገር የነበረው። እግዚአብሔር ሲመጣ ግን ቤቱን ለሰሩት ለመንግስቱ ለቆሙት እንደዚህ ያከብራል። እግዚአብሔር በተትረፈረፈ ነገር ወደ ቤታችሁ ይመጣል፣ ወደ ኑሯችሁ ይመጣል፣ ወደ ትዳራችሁ ይመጣል፣ ወደ ጤንነታችሁ ይመጣል። ክብር ሁሉ ለኢየሱስ ይሁን። የሚገርም ነው። የሰውን እጅ የምታይ ሰው ናት። የሰውን ፊት የምትመለከት ሰው ናት። የሰውን ደጅ የምታጠና ሴት ናት። ግን እግዚአብሔር ሲመጣ በተትረፈረፈ ነገር ቤቷ ተሞላ። ለምንድን ነው? ምንድን ነው የዚች ሴት መሰረቷ? የጉብኝቷ መሰረት፣ የእግዚአብሔር ጣልቃ እንዲገባላት ያደረገላት ምክንያቱ ምንድን ነው ስትይ ባሏ የእግዚአብሔር ሰው የእግዚአብሔርን ቤት ሰርቶ አልፏል። ስለዚህ እናንተ በዚህ ቻናል ላይ በዚህ በእግዚአብሔር መንግስት ላይ ዘር ስትዘሩ እግዚአብሔር በተጨቆነና በተጠቀጠቀ በተትረፈረፈ ነገር ወደ ቤታችሁ ይመጣል። አምናለሁ። ባዶነት ይሰበራል፣ መካንነት ይሰበራል፣ ጭንገፋ ይሰበራል። እውነት ነው ምላችሁ ይቺ ሴት እጇን በአፏ እስክትጭን እግዚአብሔር ወደ ቤቷ በተትረፈረፈ ነገር መጥቷል። ማነው ዛሬ ቤቴ ውስጥ ልጅ የለም፣ ቤቴ ውስጥ በረከት የለም፣ ቤቴ ውስጥ ጤንነት የለም? ጌታ ምስክሬ ነው። ነቢይ ነኝ፣ እተነብያለሁ። ዛሬ በቤታችሁ ላይ እግዚአብሔር በተትረፈረፈ ነገር ይመጣል። እግዚአብሔር በተጨቆነ በእውነት በተጠቀጠቀ ክብር ይመጣል። እኔ ዛሬ እተነብያለሁ። ከቤታችሁ ላይ የማይመጥናችሁ መርገም በኢየሱስ ክርስቶስ ስም ይውጣ። በኢየሱስ ስም የተሰበረ ይሆን። ሶስተኛ መለኮታዊ ጣልቃ ገብነት በቤቷ ላይ ሲሆን እግዚአብሔር ያደረገላት ምንድነው ብትሉኝ በተትረፈረፈ በረከት መጣ። ማነው ዛሬ እግዚአብሔር በተትረፈረፈ በረከት ወደ ቤቴ ይምጣ የሚል ሰው? እኔ አሁን እጸልያለሁ። ነቢይ መስፍን በየሆስፒታሉ መዞር ሆነ ህይወቴ፣ ተቅበዘበዝኩ፣ ማረፍ አቃተኝ። እኔ የእግዚአብሔርን ቤት መስራት እፈልጋለሁ፣ የየወሩ ደሞዜ ግን በሕክምና አለቀ የምትሉ፣ ተበዘበዝኩ የምትሉ፣ ተቅበዘበዝኩ የምትሉ እግዚአብሔር ከዚህ ፕሮግራም በኋላ፣ ከዚህ አገልግሎት፣ ከዚህ ጸሎት በኋላ ህይወታችሁን በተትረፈረፈ ጤንነት ይሞላዋል። ክብር ሁሉ ለኢየሱስ ይሁን። አምናለሁ። አሁን እኔ እንደ እግዚአብሔር ነብይ እጸልያለሁ። መለኮታዊ ጣልቃ ገብነት፣ የሰው እጅ የሌለው ክብር ይከተላችኋል። ለምን? ቤቱን ሰርታችኋል፣ መንግስቱን ሰርታችኋል። ይህንን እኔ ማልደርስበት ምድር ይህ 24 ሰዓት ስርጭት ደርሶ ብዙዎችን እያጽናና ነው። ብዙዎች ጌታን እየተቀበሉ ነው። የብዙ ሰው ቀንበር እየተሰበረ ነው። ያንቺ ዘር እዚህ መንግስቱ ስራ ላይ ብዙ ተአምር እያደረገ ነው። ከኔ ጋር አሁን እንጸልይ እስኪ። እጃችሁ ወደ screen ኑ ዘርጉ። ምንድነው ቤታችሁ ውስጥ የመጣው? ነገራችሁ ሊወስድ ይወጣ፣ ጤናችሁ ሊወስድ ይወጣ፣ በረከታችሁ ሊወስድ ይወጣ። እኔ ዛሬ ቃል አወጣለሁ በኢየሱስ ክርስቶስም ትካዜን፣ ሐዘንን በቤታችሁ ላይ ሊያዘንብ የወጣ የዲያብሎስ እጅ በኢየሱስ ክርስቶስ ስም የተሰበረ ይሁን። ቅዱስ እግዚአብሔር ሆይ፣ በዚህ screen ሆኖ ከኔ ጋር ለሚጸልዩ መለኮታዊ ጣልቃ ገብነት እግዚአብሔር እፈልጋለሁ የሚሉ መለኮታዊ እጅ እግዚአብሔር ሆይ ጣልቃ ገብነት በቤታቸው ላይ እንዲሆን፣ የተዘጋ የሥራ በራቸው እንዲከፈት፣ የተዘጋ የልጅ ፍሬ እነሆ ማህፀናቸው እንዲከፈት፣ መካንነት ከቤታቸው ላይ እንዲሰበር፣ ጭንገፋ ከዘራቸው ላይ እንዲነሳ በናዝሬቱ በኢየሱስ ክርስቶስ ስም እኔ እጸልያለሁ። እጅህ በኢየሱስ ስም ጣልቃ ትግባ፣ ምርኳቸው ይመለስ። በኢየሱስ ስም ለዚች ሴት ባዶ ማድጋዋን በዘይቶች እንዳጥለቀለቅ፣ ቤታቸውን በእውነት በሰላም እንድታጥለቀልቅ፣ በበረከት እንድታጥለቀልቅ፣ ልጅ የሌላቸው ልጅ እንዲወልዱ፣ በእውነት በትዳር ማረፍ ያቃታቸው በትዳር እንዲያርፉ፣ እግዚአብሔር ቢዝነሳቸው fail የሚያደርግ እግዚአብሔር ከቤታቸው ላይ ጭንገፋ እንዲሰበር በጌታ በኢየሱስ ስም እኔ ጸልያለሁ። እጅህ በኢየሱስ ስም ጣልቃ ትግባ። የሰማይ በር ይከፈትላቸው። በጌታ በኢየሱስ ስም ጸልያለሁ። ነገራቸው ያምልጥ፣ ከጠላት እጅ ያምልጥ። እግዚአብሔር ከበላተኛ እጅ ያምልጥ። እግዚአብሔር ይህን ስላደረግክ አመሰግናለሁ። በምትወደው ልጅ በኢየሱስ ክርስቶስ ስም አሜን። በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች በዚህ መልእክት እንደተጽናናችሁ እንደተባረካችሁ አምናለሁ፣ አስባለሁ። እግዚአብሔር በዚች ሴት ቤት ውስጥ ያደረገውን ሶስት ትላልቅ ነገሮችን አይተናል፣ ተምረናል። እግዚአብሔር በዚህ በቤቴል TV channel ላይ እንዲሁም ቤተፋጌ እየገነባች ባለችው ግንባታዋ ላይ ዘር የዘራችሁ ሰዎች እግዚአብሔር በቤታችሁና በሕይወታችሁ ላይ እንግዳ ነገር ያድርግ። ክብር ሁሉ ለኢየሱስ ይሁን። ዛሬ እንደ እግዚአብሔር ነቢይ፣ እንደ እግዚአብሔር አገልጋይ ወደፊታችሁ ይህን መልእክት ይዤ የቀረብኩት ይህ የአራት ሰዓት ስርጭታችን እንዲቀጥል ትላንትናም ድጋፍ እያረጋችሁ ከትላንትም በስቲያም ድጋፍ እያረጋችሁ የነበራችሁ ቅዱሳን ዛሬም ይህንን ትልቁን የእግዚአብሔርን መንግስት እንድታገለግሉ የተሰጣችሁ እድሜ የተሰጣችሁ ዘመን ቤቱን እንድትሰሩ መንግስቱን እንድታገለግሉ ስለሆነ ዛሬ በዓለም ዙሪያ ሆናችሁ ይህንን መልእክት የምትሰሙ ቤቴል ቲቪ ብዙ ሰዎች እየተጽናኑ ብዙ ሚሊዮኖች እየተባረኩበት ያለ ቲቪ ነው። ስለዚህ በፋይናንስ እጥረት ይህ አገልግሎት እንዳይቆም እንዲቀጥል ዛሬም የእናንተን ድጋፍ ይፈልጋል። ቤቴል ቲቪ አድማሱን ስርጭቱን በ live TV አስፍቷል። አገልግሎቱን በስፋት ወደ ተለያዩ አገራት ለማድረስ እንፈልጋለን። ስለዚህ ይህንን 4 ሰዓት ስርጭቱን እንድትደግፉ፣ ቀኝ እጃችሁን እንድታበረቱ፣ እግዚአብሔር የዚችን ሴት ጉድለት ባዶነት የሞላው እግዚአብሔር ትላንትና ባለ ባሪያ እግዚአብሔርን ይፈራ ነበር። ዘርቶ ያለፈው ዘር ነበር። እግዚአብሔርን መፍራት ነው። እግዚአብሔርን ቤት ሰርቷል። መንግስቱን አገልግሏል። እግዚአብሔር ደግሞ በክፉ ዘመንና በጨለማው ዘመን ቤቱን እንዳገለገለ እናንተ ይህንን መንግስት ስራ ስታገለግሉ እግዚአብሔር የእናንተን ቤት ያገለግላል። ስለዚህ ያለፈው ከወራቶች በፊት ፊታችሁ መጥቼ እንዳወጅኩ ለ3000 ሰው ቤቴል ቲቪ የ2000 ከ2000 ብር ጀምሮ ድጋፍ ለምታደርጉ ሰዎች ወደ ፊታችሁ ወደ screen እየመጣው ጸልያለሁ ብያለሁ። እግዚአብሔር አምላክ ይባርካችሁ። በርካታ ሰዎች ይህንን አገልግሎት ድጋፋቸውን ቀጥለዋል። የምንፈልግበትን የዚህን አገልግሎት ስርጭት ገንዘብ የምንፈልግበትን ድረስ ስላልደረሰ አሁን ግን ይህንን አገልግሎት ካላችሁ ያችም ሴት አምጥታ ከጌታ እግር ስር ሽቱን ስትሰብር ያላትን አምጥታ ነው የሰበረችው። ስለዚህ በዚህ ቻናል ውስጥ ያላችሁን በመዝራት አገልግሎቱን እንድታስቀጥሉ በጌታ ፍቅር አሳስባችኋለሁ። ያንቺ 100 ብር፣ ያንቺ 1000 ብር፣ ያንቺ 10,000 ብር፣ ያንቺ 100,000 ብር የእግዚአብሔር መንግስት ይሰራል። ስለዚህ እግዚአብሔር ቤታችሁን እንዲሰራ፣ እግዚአብሔር ስራችሁን እንዲሰራ ይህንን አገልግሎት እንድታስቀጥሉ አነሳሳችኋለሁ። ይህ የእግዚአብሔር ስራ ነው። እግዚአብሔር በእናንተና በነገራችሁ ላይ ጣልቃ እንደሚገባ አምናለሁ። ስለዚህ እኛ በዚህ በ2 ወር ውስጥ የጌዲዮን ሰራዊት እንፈልጋለን። እግዚአብሔር ምድያማውያንና አማሌቃውያንን የተበቀለው በ300 ሰው ነው። ልብ ያለው የእግዚአብሔርን መንግስት መስራት በዚህ ቲቪ የተጽናናችሁ፣ በዚህ ቲቪ የተባረካችሁ፣ የክርስቶስን ክብር ያያችሁ ሰዎች ቀኝ እጃችሁን እንድትሰጡን በጌታ ፍቅር እናሳስባችኋለን። የሰማይ አምላክ እግዚአብሔር ቤታችሁን ሕይወታችሁን ይባርክ። ዘራችሁ እንደ ሰማይ ከዋክብት ይብዛ። በመዝራትና በማጨድ ይህንን በረከት ለመካፈል የምትፈልጉ ሰዎች ከስር ባሉ አካውንቶቻችን ላይ በንግድ ባንክ፣ በብርሃን ባንክ ቤቴል ቲቪን እናስቀጥል። የሰማይ አምላክ እግዚአብሔር ይባርካችሁ። በቤታችሁ ላይ መለኮታዊ ጣልቃ ገብነት ይሆናል። ስለዚህ ይህ 3000 ሰው እስኪሞላ ይህንን አገልግሎት ስማችሁን እየጠራው በ account statement ላይ እየመጣ ወደፊታችሁ ጸልያለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ፣ ያድናል፣ ይታደጋል። ተባረኩ።